جسيمة وصل.
To breaking news coming in from Tehran now, where Iran's supreme leader Ayatollah Ali Khamenei has called on Muslims to stand by the people of Lebanon and the proud Hezbollah with whatever means they have and assist them in confronting Israel.
Anger and sorrow on the streets of Tehran. Iran has declared 5 days of mourning.
Israel says it carried out a series of fresh airstrikes against sites used by the Iran-backed Hezbollah militia in Lebanon.
አርብ አርብ ይሸበራል ኢየሩሳሌም። እስራኤልና ፍልስጤም ከሚወዛገቡባቸው ጉዳዮች መካከል ሰፊ ድርሻ የያዘችው የኢየሩሳሌም ጉዳይ በውስጧ የሚኖሩትን ፍልስጤሞች ብቻ ሳይሆን በቅርብም ሆነ በሩቅ የሚገኙ አረብና ሙስሊም ሀገራትንም የሚያስጨንቅ ጉዳይ ነው። ለዚህ ማሳያ የሚሆነው ህዳር ወር 2010 ዓ.ም ነው። የያኔው የዩናይትድ ስቴትስ ፕሬዝዳንት የነበሩት ዶናልድ ትራምፕ ኢየሩሳሌምን በእስራኤል ዋና ከተማነት እውቅና መስጠታቸው ፍልስጤማውያንን ብቻ ሳይሆን መላውን የአረቡን ምድር ነበር ያስቆጣው። ይህን የነውጠኛውን ፕሬዝዳንት ውሳኔ በማውገዝ በአብዛኛው የዓለም ክፍል በተመሳሳይ ቀን የተቃውሞ ሰልፎች ተካሂደው ነበረ። ከፍልስጤም አንስቶ ሙስሊሞች በሚያመዝኑባቸው የመካከለኛው ምስራቅ አገራት፣ በእስያና በአፍሪቃ አደባባይ የወጡ ሰልፈኞችም እስራኤልንና አሜሪካንን ኮንነዋል። በወቅቱ የነበረውን ትዕይንተ ሕዝብ ዓለም አቀፍ የመገናኛ አውታሮች ሰፊ ሽፋን ሰጥተው ዘግበውት ነበረ። በመቶዎች የሚቆጠሩ ፍልስጤማውያን ከጁማ ስግደትና ጸሎት በኋላ በዮርዳኖስ ወንዝ ምዕራባዊ ዳርቻዎቹ በሄብሮን፣ በቤተልሔምና በረምላ ከተማዎች ተቃውሞ ሲያሰሙ ከፖሊሶች ጋር ተጋጭተዋል። ሰልፈኞች በእስራኤል ወታደሮች ላይ ድንጋይ ሲወረውሩ፣ ወታደሮች ደግሞ በአጸፋው አስለቃሽ ጢስና የላስቲክ ጥይቶች ተኩሰዋል። በጋዛ ጎዳናዎችም በሺዎች የሚቆጠሩ ፍልስጤማውያን የትራምፕን ውሳኔ በማውገዝ ሰልፍ ወጥተዋል። ኢየሩሳሌም በሚገኘው የአላቅሳ መስጊድ አካባቢም በሺዎች የተገመቱ ፍልስጤማውያን ሙስሊሞች ተቃውሟቸውን አሰምተዋል። በግብፅ ርዕሰ ከተማ ካይሮም ከጁማ ስግደት በኋላ በተካሄደ የተቃውሞ ሰልፍ ላይ ሰልፈኞች እስራኤል ትውደም፣ ለፍልስጤማውያን ደማችንን እናፈሳለን፣ ነፍሳችንን እንሰጣለን ብለዋል። ህንድ በምትቆጣጠረው ካሽሚርም ለተቃውሞ የወጡ በመቶዎች የሚቆጠሩ ሙስሊሞች አሜሪካ ትውደም፣ እስራኤል ትውደም የሚሉ መፈክሮችን ያሰሙ ነበረ። የካሽሚር መሪዎች የትራምፕን እርምጃ ጸረ ሙስሊም ሲሉ ኮንነዋል። ዮርዳኖስ ውስጥ የተሰለፉት ደግሞ ኢየሩሳሌም አረብ ናት፣ አሜሪካን የእባብ ጭንቅላት ናት የሚሉ መፈክሮችን አስተጋብተዋል። ኢራናውያንም ቴህራን ውስጥ ሞት ለአሜሪካ፣ ሞት ለእስራኤል እያሉ ቁጣቸውን ገልጠዋል። በሶማሊያ መዲና ሞቃዲሾም ለፍልስጤማውያን አጋርነትን ለመግለጽ በተካሄደ ሰልፍ ላይ ትራምፕ ይውደም የሚሉ ጸረ እስራኤልና ጸረ አሜሪካ መፈክሮች ተሰምተው ነበረ። በሊባኖስ ከ5000 በላይ፣ ኢስታንቡል ቱርክ ውስጥ ደግሞ ከ3000 በላይ ሰዎች የተካፈሉበት ሰልፍም ተካሂዶ ነበረ። በማሌዥያ ደግሞ ከ1000 የሚበልጡ ሰዎች ርዕሰ ከተማዋ ኳላላምፑር የሚገኘው የዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ ፊት ለፊት ተቃውሟቸውን ሲያሰሙ ነበረ። ኢትዮጵያስ? ኢትዮጵያ አሁን አሁን በዚህ የእስራኤል ፍልስጤም ግጭት ውስጥ አቋም ስትይዝ እምብዛም አናያትም። ባሳለፍነው ዓመት ባገረሸው ውጊያ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር መለስ ዓለም የአፍሪካ ሕብረትን አስተያየት ተጋሩ እንጂ ደፍረው አቋም መውሰዳቸውን አልተናገሩም ነበረ። ምናልባት የራሱ አሮባት የሰው ታማስላለች እንዳይባሉ ሰግተውም እንደው እንጃ። ይሁን እንጂ ይሄ በቀውስ የሚታመሰው አካባቢ ከኢትዮጵያ ጋር ያለው ቁርኝት ዘለግ ያሉ ዘመናትን ያስቆጠረ ነው። ካሳ ብሎ ፈረስ፣ ታጠቅ ብሎ ስምህ፣ አርብ አርብ ይሸበራል ኢየሩሳሌም ከሚለው የአዝማሪዎች ጨዋታ ጀምሮ እስከ ቤተ እስራኤላውያን ታሪክ ድረስ የተቆራኘ ታሪክ የሚነግረን እውነት ኢትዮጵያ በአብዛኛው ከአይሁዳውያኑ ጋር የተጋባ ባህልና መስተጋብር እንዳላት ነው። የሁለቱ ሀገራት ግንኙነት ከንግድና ኢኮኖሚ ይልቅ ሃይማኖታዊ ይዘቱም ያመዝናል።
የጠቢቡ ሰለሞንን ብልሃት መፈተን አለብኝ ብላ ኢየሩሳሌም ድረስ የጥበብ ጉዞ ካደረገችው ንግሥተ ሳባ ጀምሮ እስካሁን ድረስ የዘለቀ ግንኙነትም አላቸው። ይልቁንም የዳዊትን ከተማ ግርማ የገፈፈው የታቦተ ጽዮን አድራሻ መጥፋትና ኢትዮጵያ ውስጥ አለ መባል ሁለቱን አገራት ላለመለያየት የማሉ የታሪክ ጥንዶች አድርጓቸዋል። እንደሚታወቀው ከሰሃራ በታች ከሚገኙ የአፍሪካ ሀገራት በእስራኤል ገዳምና ይዞታ ያላት ብቸኛ ሀገር ኢትዮጵያ ናት። ከአራተኛው መቶ ክፍለ ዘመን ጀምሮ ኢትዮጵያውያን በገዳምነት ይጠቀሙበትና ይኖሩበት እንደነበረ የሚጠቀስለት የዴር ሱልጣን ገዳም የኢትዮጵያ ንብረት ነው። በእርግጥ በተለያየ ጊዜ በተለያዩ አካላት የባለቤትነት ጥያቄ ሲነሳበት መቆየቱም ይታወቃል። በተለይ የግብፅ ኮፕቲክ ቤተ ክርስቲያን አዳዲስ ታሪኮችን በመፍጠር ገዳሙን ለመንጠቅ ሙከራ ስታደርግ መቆየቷ እሙን ነው። በኢየሩሳሌም ኢየሱስ ክርስቶስ በተወለደበት፣ ባደገበት፣ ባስተማረበት፣ በተሰቀለበትና በተቀበረበት እንዲሁም በተነሳበት በጎልጎታ ተራራ የተመሰረተው የዴር ሱልጣን ገዳም በኢትዮጵያውያን ነገስታት፣ ኢትዮጵያውያን ክርስቲያን ባለሀብቶችና መነኮሳት እንደተሰራ የታሪክ መዛግብት የሚናገሩ ሲሆን እስከ አፄ ኃይለሥላሴ ዘመነ መንግስት ድረስም የነበሩ የኢትዮጵያ መሪዎች ገዳሙንና በገዳሙ የሚኖሩ ኢትዮጵያውያን መነኮሳትን ሲረዱ መኖራቸው ይታወቃል። ከዚህ ባሻገር ሁለቱ አገራት ታቦተ ጽዮንንና ንግሥተ ሳባ ከንጉሥ ሰለሞን የወለደችውን ምኒልክን ተከትለው በመጡ አይሁዳውያን የተነሳ በመካከላቸው ከፍተኛ ቁርኝት አለ። እኒያ ታቦተ ጽዮን ከሌለችበት እስራኤል ይልቅ የማናውቃት ኢትዮጵያ ትሻላለች ብለው የመጡት አይሁዳውያን ከአገሬው ሰው ጋር ተዛምደውና ተዋልደው ቤተ እስራኤላውያን እየተባሉ የሚጠሩ ትውልዶችንም ተክተው ነው ያለፉት። እስራኤል በተለያዩ ጊዜያት ምስጢራዊ በሆነ ኦፕሬሽን ጭምር እነዚህኑ ቤተ እስራኤላውያን ወደ አገሯ ትወስድ እንደነበረ የቅርብ ጊዜ የታሪክ ድርሳናት ያሳያሉ። ታዲያ እንዲህ በደምም ጭምር የተዋሃዱት ሕዝቦች በታሪክ ብቻ ሳይሆን በአምልኮ ስርዓታቸውም በአብዛኛው እንደሚመሳሰሉ ማየት ይቻላል። ለዚህም የፈጣሪን ቃል ጠቅሶ የመተማመኛውን ማኅተም ያሳረፈው መጽሐፍ ቅዱስ ነው። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? በማለት። ኢትዮጵያ እንዲህ ዘመናትን የተሻገረ ትስስር ከአካባቢው ጋር ቢኖራትም እንደ ሌሎች ሀገራት ከሁለት ወደ አንዱ ወግና አለመታየቷ ስለ ዲፕሎማሲዋ ብዙ ይነግረናል። ከወዲህ ብዙ ዜጎቿን በቤት ሰራተኝነት የሚቀጥሩላት የአረብ ሀገራት፣ ከወዲያ ደግሞ የአሜሪካ ረብጣ ዶላርና የእስራኤል ብርቱ ወታደራዊ ክንድ ኢትዮጵያን በቀላሉ አቋም እንዳትይዝ ያደረጓት ይመስላል። ለትርጉም መጽሐፍት ቅርብ የሆኑ ኢትዮጵያውያን የእስራኤልና የፍልስጤምን በሮኬቶች የታጀበ እሰጥ አገባ በአግባቡ የተረዱት በማሞ ውድነህ መጽሐፍት ነው። ጋሽ ማሞ ውድነህ የወሎዋ አምድ ወርቅ ያበቀለቻቸው በእርግጥም ለሥነ ጽሑፋችን የወርቅ አምድ የሆኑ ደራሲ፣ ተርጓሚና ጋዜጠኛ ናቸው። አንዴ የስድስቱ ቀን፣ ሌላ ጊዜ የ17ቱ ቀን ጦርነት እያሉ የመካከለኛው ምስራቅን ፖለቲካ በደንብ የጋቱን ሰው ናቸው ጋሽ ማሞ ውድነህ። ለዚህ ሰሞናዊውን የእስራኤልና የአረቡ ዓለም ትኩሳትን ለሚዳስስ ጥንቅራችን ማጣቀሻ እንዲሆነን እስራኤል በአብዛኛው አሁን ለያዘችው ቅርጽ ያበቃትን ያን የስድስቱን ቀን ጦርነት ከጋሽ ማሞ ውድነህ መጽሐፍም ከሌሎች የብዙሃን መገናኛ አውታሮች ዘገባም ጋር ገምደን ጥቂት እናውሳው። እስራኤል በዓለም ዙሪያ የተበተኑ ዜጎቿ ተሰባስበው እንደ ሀገር ሕልውናና እውቅና እንድታገኝ ካደረጓት በኋላ ከባባድ ጦርነቶችን ከአረብ ሀገራት ጋር አድርጋለች። እነዚህ ጦርነቶች ለእስራኤል የሰፋፊ ቦታዎችን በረከት ሲያስገኙላት፣ ለአረቦቹ ግን የተረፋቸው ቂምና የበቀል ስሜት ብቻ ነበረ። በተለይም በታሪክ የስድስቱ ቀን ጦርነት ተብሎ በሚታወቀው ጦርነት እስራኤል ግዛቷን እጅጉን አስፍታበታለች። በጎርጎሮሳውያኑ የዘመን አቆጣጠር ከሰኔ 5 እስከ 10 1967 ዓ.ም ድረስ የተደረገ ታሪክ ፈጽሞ የማይዘነጋው የስድስት ቀን ተአምር። ጦርነቱ ለ6 ቀናት ያክል በመካሄዱ ነው የስድስቱ ቀን ጦርነት የሚል ስያሜ ያገኘው። እስራኤል ጦርነቱን በ6 ቀናት ውስጥ ደምድማ የታፈረችና የተፈራች ሀገር ከሆነች ግማሽ ምዕተ ዓመትን ተሻግራለች። ነጋ ጠባ ሞት፣ ነጋ ጠባ ፍንዳታ የማያጣው ቀጠናው ከጥንት እስካሁን የዜጎች አጥንት እየተከሰከሰበት፣ የንጹሐንም ደም እየፈሰሰበት፣ አኬልዳማ ሆኖ ትውልድ እየተፈራረቀበት እዚህ ደርሷል። እስራኤል አገር ነኝ ብላ በመንግስታቱ ድርጅት ጭምር እውቅና ማግኘቷ በዙሪያዋ ያሉትን አረብ አገራት አላስደሰተም ነበረ። አይሁዳውያን ስፍራ ይዘው አገር አቅንተው ሲቀመጡ ማየት አንችልም ያሉት አረቦቹ ታዲያ እስራኤል አገር በሆነች ማግስት ጦርነት አወጁባት። በጦር አዋቂ ልጆቿ እጅጉን የምትመካው እስራኤልም ለአረቦቹ ትንኮሳ የማያዳግም ምላሽ በመስጠት አገር መሆኗን አንቀበልም ላሉ ሁሉ በጉልበቷ አጋተቻቸው። እስራኤል ይህን ጦርነት በድል ብትወጣም በመጪዎቹ ጊዜያትም መፋጠጡና በአይነ ቁራኛ መተያየቱ አልቆመም ነበረ። ከነዚህ አይነት ከባድና ቀላል ትንኮሳዎች በኋላ ነበረ ታሪካዊው የስድስቱ ቀን ጦርነት የመጣው። በአረቦች ከበባ ሕልውናዊ አደጋ ውስጥ ነው ያለችው እስራኤል የስድስቱን ቀን ጦርነት ለማድረግ ተገደደች። መቼም ጦርነት አንዴ እስኪጀመር ነው እንጂ የመጀመሪያው ቃታ ከተሳበ በኋላ ሁሉም ነገር ዶግ አመድ ለመሆን አፍታም አይወስድበትም። እናም የእስራኤል የጦር አውሮፕላኖች ግብፅ አሉኝ የምትላቸውን አየር ማረፊያዎች ወደ ምንምነት ቀየሯቸው። ወዲያውም በወቅቱ በዮርዳኖስ ይዞታ ስር የነበረውን የፍልስጤማውያኑን ዮርዳኖስ ወንዝ ምዕራባዊ ዳርቻ ዌስት ባንክን ወደ ግዛቷ አቀላቀለች። በስድስቱ ቀን ጦርነት ሶሪያም ከእስራኤል ጋር የጦፈ ውጊያ ውስጥ ገብታ ነበረ። ለዚህ ደግሞ ሰበቡ ሶሪያ በድንበር አካባቢ ያሉ የአይሁዳውያን የሰፈር መንደሮችን በመድፍና ሌሎች ከባድ መሳሪያዎች መደብደቧ ነበረ። የእስራኤል ምላሽ እንደተለመደው የሚያወላዳ አልነበረም። በዚህ ጦርነት እስራኤል አገር ነኝ ከሚለው ፉከራዋ ተሰሚነት ማግኘት ባለፈ ፈረስ የሚያስጋልቡ፣ ጀት የሚያንደረድሩ ቦታዎችን ከአረቦቹ እጅ ፈልቅቃ ወስዳለች። ከሶሪያ እጅግ ከፍተኛ ወታደራዊ ፋይዳ ያለውን የጎላን ኮረብታ ስትነጥቅ፣ ከፍልስጤም ደግሞ ከፊሉን የኢየሩሳሌም ክፍል በመውሰድ የበላይነቷን አሳይታበታለች። ከዓመታት በኋላ በተደረገ ድርድር ለባለቤቷ ለግብፅ መለሰችው እንጂ የሲናይ ልሳነ ምድርንም በእጇ አድርጋ ነበረ። በዚህ የ6 ቀናት ልዩ ኦፕሬሽን እስራኤል በደቡብ፣ በምስራቅና በሰሜን በአጠቃላይ ወደ 380 ኪሎ ሜትር በሚጠጋ ርቀት ተለጥጣለች። በዚህ ርቀት ውስጥ የነበሩ አረቦችም በፈቃዷና በቁጥጥሯ ስር አዳሪ ሆኑ። ለአይሁዳውያን የሚሆን የመኖሪያ መንደርም ገነባችባቸው። የስድስቱ ቀን ጦርነት እስራኤልን በወታደራዊ ሚዛን ወደር አልባ አደረጋት። እስራኤል በአንድ ወገን፣ ፍልስጤምና አረቦች ደግሞ በሌላ ወገን ሆነው በየጊዜው የሚፈጥሩት ግጭት ሰላም የነሳቸው አካላት እናሸማግላችሁ ብለው ሁኔታዎችን ቢያመቻቹም ዘላቂ ሰላም ማግኘት ሳይቻል ቀርቶ ድርድሮች ሳይጀመሩ ይከሽፋሉ፣ ተጀምሮም ዳር ሳይደርሱ ይቀራሉ። ታዲያ አልፎ አልፎ ብልጭ እያሉ በሚጠፉ ጥቃቅን ግጭቶች ሲናጥ የከረመው ቀጠናው አሁን ሰላምም ጦርነትም የለም ከሚባልለት ሁኔታ ሙሉ በሙሉ ወጥቷል። ባለፈው ዓመት ከሐማስ ወደ እስራኤል የተወነጨፉት በሺህ የሚቆጠሩ ሮኬቶች ታሪካዊውን የስድስቱን ቀን ጦርነት ያስታወሰ እልቂትም አስከትለዋል። እነዚያ የሐማስ ሮኬቶች የቆሰቆሱት ተዳፍኖ የቆየው እሳት አሁን ሊባኖስና ቴሄራን ድረስ ተዛምቶ ወደ ለየለት ጦርነትም ተሸጋግሯል። በዚህ የተነሳ መካከለኛው ምስራቅ ትኩሳቱ አይሏል። በእስራኤልና ፍልስጤሙ ሐማስ መካከል የጀመረው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ ቀጠናው መታመሱን ዛሬም ድረስ ቀጥሏል። የቀጠናው ችግር ከመሻሻል ይልቅ ከቀን ወደ ቀንም እየተባባሰ ነው። ከሰሞኑ ደግሞ በእስራኤልና በሊባኖሱ ሄዝቦላ መካከል የነበረው ግጭት ተባብሶ በርካቶች ሞተዋል፣ ተጎድተዋል። የሄዝቦላህ መሪ ሐሰን ነስረላህና ሌሎች ቁልፍ ሰዎችም በእስራኤል ጥቃት መገደላቸው ሁኔታውን እጅግ አስከፊ አድርጎታል። ከዚህ ቀደም እስራኤል በቀጠናው የምትፈጽመውን ጥቃት እንድታቆም ስታስጠነቅቅ የነበረችው ኢራንም ወደ እርምጃ ገብታለች። ትላንት የእስራኤል ከተሞች በሳይረን ድምፅ ሲናወጡ ነበር ያመሹት። ኢራን በመቶዎች የሚቆጠሩ የባላስቲክ ሚሳኤሎችን ወደ እስራኤል አስወንጭፋለች። እንዲያውም አዝንባለች ቢባል ሳይሻል አይቀርም። የሀገሪቱ ዜጎችም ሕይወታቸውን ለማዳን ወደ አደጋ መከላከያ ስፍራዎች እንዲገቡ ተገደው ነበረም። የኢራን አብዮታዊ ዘብ ጥበቃ 250 ሚሳኤሎች መተኮሱን አመልክቷል። የእስራኤል ጦር ከኢራን በኩል የባላስቲክ ሚሳኤል መወንጨፉን አረጋግጧል። የእስራኤል ጦር አሁን ላይ ከኢራን በኩል የሚያሰጋ ጥቃት እንደሌለና በየመጠለያው የተሸሸጉ መውጣት እንደሚችሉም አመልክቷል። የኢራን እርምጃ ከዚህ ቀደም እንደተፈራው ሁኔታውን እጅግ ወደ ከፋ ሁኔታ ሊያስገባው እንደሚችልም ተሰግቷል። በቀጣይ እስራኤል ምን አይነት አጸፋ ትወስዳለች የሚለው ሁሉም በትልቅ ስጋት የሚጠብቀው ጉዳይ ሆኗል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የመካከለኛው ምስራቅ ግጭት እየሰፋ መሄዱንና ውጥረቱ እየተባባሰ መምጣቱን አውግዛለሁ ቢሉም፣ ይህ መቆም አለበት፣ ተኩስ እንዲቆም እንፈልጋለን ብለው ቢናገሩም ሰሚ ግን ያገኙ አይመስሉም። የእስራኤል ጦር ለምሽቱ የኢራን የሚሳኤል ጥቃት ጨምሮ በቀጠናው ለቀጠለው ውጥረት ምላሽ በመካከለኛው ምስራቅ ከፍተኛ የሆነ የአየር ድብደባ እንደሚፈጽም ማረጋገጡን የእስራኤል ጦር ሬዲዮ ጣቢያ ዘግቧል። ጦሩ ከፍተኛ ያለውን የአየር ድብደባ የት የት ሀገራት ላይ እንደሚፈጽም ግን አላሳወቀም። ሊባኖስና ኢራን፣ ፍልስጤምና ሶሪያ፣ ምናልባትም እስካሁን የጦርነቱ አካል ከመሆን የተቆጠበችው ግብፅ የዚህ የእስራኤል ጦር ዛቻ እንቅልፍ የሚነሳቸው አገራት ናቸው። እስራኤል ጉያ ውስጥ እሳት ሲነድ የሚያለባት፣ ኢየሩሳሌም ላይ ኮሽ ሲል ልቧ የሚደነግጥባት አሜሪካም የኢራንን ሚሳኤሎች ከማክሸፍ ጀምሮ ሊመጣ ለሚችለው ብርቱ ጦርነት እጅጌዋን ሰብስባ ክናዷን አፈርጥማ እየጠበቀች ነው። ቴልአቪቭና ዋሽንግተን፣ ዮርዳኖስና ቴሄራን በአይነ ቁራኛ እየተጠባበቁ ጄቶቻቸውን በተጠንቀቅ አሰልፈው የሞቱን አዋጅ ማስጀመሪያ ፊሽካ ለመንፋት አቆብቁበው ዓለምን ስጋት ላይ ጥለዋታል። በዚህ የተነሳ የመካከለኛው ምስራቅ ሁኔታ እጅግ ወደ ከፋ ሁኔታ ተሸጋግሯል። ከዓለም ነባራዊ ሁኔታ ልትሸሸግ ከቶውኑ የማይቻላት ኢትዮጵያ እነሆ አቅም ኖሯት አንዱን ወገን ባትረዳም፣ ተሰሚነት አግኝታ አንተም ተው አንተም ተው ባትልም፣ መገናኛ ብዙሃኖቿ ግን አርብ አርብ ይሸበራል ኢየሩሳሌም የሚለውን ሙዚቃ ደጋግመው በአየር ሞገዶቿ ላይ በመልቀቅ የመካከለኛው ምስራቁን ትኩሳት አዲስ አበባ ላይ ቁጭ ብለው ይለኩታል።